አሁን ትንሽ ፈገግ ብሏል። ታይ ታቃጥላለች ፀሐይዋ። ከዛ በቃ ወደ በኋላ አካባቢ
ማን ነው? ማን ነው እሱ? ወይ ማን ነው እሱ? ማን ነው? ብታው ያው አባቱን
ሰላም ቤተሰብ እንዴት ናችሁ? አላችሁ ወይ? እግዚአብሔር ይመስገን እኔ ያለኝ ጤንነት፣ ስራ ሁሉ ሰላም ነው አለኝ። እስቲ ላውራችሁ ብዬ ወይ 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 ፋርማሲ ያልዞርኩበት ፋርማሲ የለም። አሁን እንግዲህ ቁጭ ብዬ እየጠበኩኝ ነው። ፋርማሲ አስፋልት ዳር አያችሁት? አጉል ሰዓት ወጥቼ ባባዬ ትንሽ ጉንፋን ነገር ይዞ በቃ የሆነ ደረቅ ሳል እያሳለው ምን እያለ አጉል ሰዓት ወጥቼ ላችሁ ምሳ ወጥተው ነው መሰለኝ። በቃ ይሄ ሶስተኛ ፋርማሲ ደረቅ ሳል እያሳለ የዘንድሮ ብርድ ክረምቱ አሁን ትንሽ ፈገግ ብሏል። ታይ ታቃጥላለች ፀሐይዋ። ከዛ በቃ ወደ በኋላ አካባቢ ላይ በቃ በጣም እኛ ጋር በጣም የሚያስፈራ በጣም በረዶ ዝናብ ነው የሚዘንበውና በሱ ተነሳ በቃ ብርድ ታውቃላችሁ። ለሊት ለሊት ቀን ቀንስ አለብሷል። ለሊት ለሊት ሳላየው ይገላለጥና እንደዚህ ብታዩ ደረቅ ሳል ትን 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 ስል ደግሞ እንዴት ልባችሁ እንደሚሰነጣጠቅ እውነት ልጅ ሳይታመም ኪሎ ኪሎ ነው የምቀንሱት። እና ግራ ግብት ነው ያለ የሚታይ በጣም ቆየ። ምሳ ወጥተው ነው አሉ። ይሄ ሶስተኛ ነው ቁጭ ያልኩት። በቃ መሄድ አቃተኝ ሁላ ደከመኝ። እውነት አቅም አነሰኝ። የሆነ ልቤን ጉትት ጉትት ሳብ ሳብ ያደርገኛል። እና እንግዲህ እስቲ እየጠበኩኝ ነው ከመጡ ማለት ነው። ስልክ ቁጥራቸው አለ ግን እንደ አጋጣሚ ነው ደግሞ ስልኬ ካርድ የለውም። ያስጠላል። አንዳንድ ጊዜ እንደምላቸው አላውቅም። እና አብረን እንጠብቅ ብዬ ነው። አስጠብቁኝ እንዴ አብረን እንጠብቅ አይመስላችሁም? አብረን መጠበቅ አለብን። ብቻዬን ለምን እኔ ብቻ ለምን ብቸኛውን እቀመጣለሁ?
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? በላቸው እንዴት ናችሁ አላችሁ? የሆነ ነገር ላሳይክ ነው። Surprise አለክ። አይንን ጨፍንና አይንን ጨፍን ላሳይክ ነው። የሆነ ነገር ሰጣለሁ። አይንን ክልል አድርግ። አንፈልግም እና ባባዬ ጉንፋን ያው ትናንትና ሳይቻቻለኝ መድኃኒት ልገዛ በጣም ነው የሚያስለው። ይሄ እዚህ ጋር ያው ይሄ ቆይ እዚህ ጋር እናውራቸው ነው ብታዩ ብርድ ቆይ ያሳያለኝ። ቆይ ቆይ ያሳያለኝ። በጣም እያሳለው ብርድ ያው ክረምትም ስለሆነ በቃ የሕፃን ልጅ ታውቃላችሁ፣ እሺ አይሉም። ምን እኛ የምንፈልገው ማልበስ አንችልም እና ብርድ ነገር መጥቶት ነው መሰለኝ ትናንትና ሐኪም ቤት ወስጄው ነበረ እና አሁን ብታይ ደረቅ ሳል ነው የሚያስለው። በቃ ነጋ አይባልም። አሁን በቃ በሌሊት እንዲህ ቁጭ ብለን ነደ በዛ ላይ ያው እንደ በፊቱ ቶሎ ቶሎ ቪዲዮ ማልሰራው ምንም ማልለው መብራትም የለም። በቃ የምሰራበት ፍላጎትም ራሱ ሙትት አለ መብራትም ስለሌለ ማለት ነው። እና በጣም ነው የሚያስጠላው። ይኸው እንዴት እንትን እንደምክር ክር ክር ይላል ከውስጡና ተመስገን ብቻ ከትናንትና ይሻላል። እና ይሄ ማነው ባባ? ቆይ ነገር ላሳየው። ይሄ ማነው? ቆይ እኔ ይሄ ማነው? ማን ነው? እሺ ማን ነው? አሳየኝ። ማን ነው? እሺ እኮ ማን ነው? ቆይ ይሄ ማን ነው?
ማን ነው? እዘጋዋለሁ በቃ። ማን ነው? እሺ ንገረኝ። ይሄ ማን ነው?
አባ።
ማን ነው? ማን ነው እሱ? እ አይኔን አወጣ። እ መጣ። ወይ ማን ነው እሱ? ማን ነው? ብታው ያው አባቱን ካነሳ
አባ አባ አባ።
እንዴ ነው ደስ አለ እ ደስ አለ። የእውነት ከባድ ነው።
አባ።
በእንቅልፍ ልቡ አባዬ ነው። የሆነ ነገር እንኳን ሲፈልግ ተሳስቶ እማዬ ለማለት ራሱ አባዬ ነው። በቃ የሆነ ነገር ሲፈልግ አባዬ በቃ አላስተኛ ሁሉ እያለኝ ነበረ፣ መልመድ አቅቶት ማለት ነው። እና
አባ
እ ፎቶ ምናምን ሳሳየ እኮ ነው የበፊቱ ምናምን ነገር ሳሳየ ይሄ እስቲ ይሄው እዚህ ጋር ነው። እና እውነት ከባድ ነው ልጆች፣ እውነት ሳስበው አባቱን ያጣ እንደዚህ የሆነው ማለት ነው። በቃ ምግብ አይበላም፣ በጣም ነው በቃ ያስቸገረኝ ማለት ነው። እና አባቱን አጥቶ እንደዚህ የሆነብኝ ማለት ነው። እኔ ባልኖር ኑሮ፣ እኔ ትቼው ብሄድ ኑሮ ምን ያህል እንደሚጎዳ አሰብኩት። እውነት እውነት እናቶች የተለያየ ቦታ ሄዳችሁ ለስራ ትታችሁ እና የእውነት እኔ አደነኳችሁ በጣም ማለት ነው። በጣም ምን ያህል ልጆች እንደሚጎዱ፣ ምን ያህል ፍቅሩ እንዴት ናፍቆት እንዴት ችላችሁ እንደምትሰሩ የእውነት አደነኳችሁ። እና የእውነት እኔ በጣም ነው ያደነኳችሁ እጅግ በጣም ማለት ነው። ናፍቆቱን እኔ እንጃ ፍቅራችሁ እንዴት ልጃችሁን እኔ በቃ እኔ እንጃ ኑሮን ለማሸነፍ ብላችሁ በየክፍለ ሀገሩ በየአረብ ሀገር ምናምን የምትሄዳችሁ እውነት እኔ በጣም አደነኳችሁ። ለምን በጣም ከባድ ነው። እኔ አሁን እኔ እንጃ እኔ አላቅም ብቻ ነገሮች ሁሉ በጣም ከብደውኝ ስሜቱ በጣም ከባድ ነው። በጣም አሞኝ ነበረ። በጣም መቀበል አቅቶኝ ነበረ። ልጄም ብታይ በጣም ተጎድቶ ነበር። አልበላም እያለ እንዳያችሁት ነው። አባዬ አባዬ ብቻ ነው የሚለው እና እኔ ልጠራ እማዬ ልል ፈልጎ እንኳን እኔ ነው የሚጣራው፣ አባቱን ነው የሚጣራው። እኔ መጣራት ትቶ ማለት ነው። እና እደነግጣለሁኝ። እቺ ጉሮሮ ባትኖር፣ እቺ መብላት ባትኖር ማንም ባልተለያየ ነበር። እና ለእኔ ልጁ በጣም የተጎዳብኝ ለአባቱ እንደዚህ ሆኖ እኔን ደግሞ የበለጠ ሁለታችንን ማጣት አይፈልግም፣ ግን አባቱን አጥቶ እንደዚህ ያስጨነቀኝ ማለት ነው ያስጨነቀኝ እሱ እኔ እንጃ እኔ ብሄድ ኑሮ በጣም እንደምጎዳ ሳስበው አንዳንድ ጊዜ መብላት እና እስቲ ምን ሆነክ ነው? አየህ እና ቤተሰብ የእውነት እናንተ ጎበዞች ናችሁ። አሁን የዚህ ሰውን ቆይ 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 እና በነገራችን ላይ ደግሞ ማለት ነው ይሄ ሳል በቃ ያልሞከርኩልን ነገር የለም። ኑግ በኑግ ማን ነው ማን ነው እሱ? እውነት የሰው ልጅ አግብቶ ወልዶ ባይለያይ መለያየት ባይኖር እውነት በጣም ደስ ይላል። ለምን ልጆች ናቸው የሚጎዱት፣ ምን ያህል እንደተጎዳ እያየን ስለሆነ ማለት ነው። በፊትም በፊት ነው ልጅ አይበላም ምግብ፣ ግን አሁን ደግሞ የበለጠ ፍቅሩ ጎዳብኝ። በጣም እንትን አለ ቆያ እና ውድ ቤተሰብ እኛ ጋር መብራት ኃይለኛ በጣም በረዶ በጣም ኃይለኛ በቃ ጠርጎን ሁሉ የሚሄድ እንትን ነበር አይል ነበር የመጣውና ኃጢአታችን በዝቶ ነው። እሱ ግን እንደ ቸርነቱ ምሮን አለፈ። አንተ እኮ የሆነ ነገር መስጠት ይሄ ነው ችግሩ ባይ እና መብራት ዋና አይድ ማመንጫው አሁን ራሱ ታይ አልፎ አልፎ አስፋልት እያደረገውና ወይ ቻርጅ ማደርገውና አይበረክትም። ስለዚህ ውስጤም ጥሩ ስላልሆነ እኔም እንትን አልልም፣ ለመስራትም የሆነ አንዳንድ ነገር ላወራችሁም አልቻልኩም። እሺ እሺ። እና ለኔ ከብዶኝ ነበርና መብራት እስካሁን ራሱ የለም። ዋና ጋኑ ነው እንትን ያለው የተበላሸውን የፈነዳው እሱ መቀየር አለበት ተባለ። እውነት ያስጠላል መብራት ሳይኖር ሲቀር። ቆይ እስኪ አንዴ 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 አባቴ ጎበዝ ልጅ ጎበዝ ልጅ። እና ለማንኛውም ውድ ቤተሰቦቼ እየረበሸኝ ነው። ለማንኛውም like share እያረጋችሁ አበረታቱኝ። እወዳችኋለሁ በላቸው በላቸው በላ እና ሊያስነግረኝ አልቻለም። ለማንኛውም ደህና ሁኑልኝ።